ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱና ዝውውር ጉዳዮቻቸውን ወደ እናንተም እናደርሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና በዛሬ ፕሮግራማችን የሚዳሰሱ ይሆናሉ። ስለምታደምጡን እጅጉን ከልብ አድርገን ነው የምናመሰግነው። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ወደ ቀዳሚው ጉዳያችን እናምራ። ፋብሪዚዮ ሮማኖ ዌስትሃም ዩናይትድ የቻምፒየንስ ሊግ ኮከቡን ለማስፈረም 17 ሚሊየን ፓውንድ አቅርቧል። ዌስትሃም ዩናይትድ ለኤል ሃጂ ማሊክ ዲዩፍ ያቀረበው 17 ሚሊየን ፓውንድ የዝውውር ጥያቄ በስላቪያ ፕራግ ውድቅ መደረጉን ነው ፋብሪዚዮ ሮማኖ የተናገረው። አዲሱ የዌስትሃም ዩናይትድ የምልመላ ኃላፊ ካይል እንዲሁም የክረምቱን የዝውውር መስኮት የመጀመሪያ እንቅስቃሴን ለማድረግ እየፈለገ እንደሚገኝ ይገለጻል። እናም ደግሞ ክለቡ የግራ መስመር ቦታውን ለማጠናከርም የመጀመሪያ እንቅስቃሴውን አድርጓል። ታማኙ የፋብሪሲዮ ሮማኖ ዘገባ እንደሚያሳየው ከሆነ ዌስትሃም ዩናይትዶች ለሴኔጋላዊው international በቅርብ ቀናት ውስጥም የመጀመሪያ ይፋዊ ፕሮፖዛልንም እንዲሁ አቅርበዋል። ሆኖም ግን የግራ መስመር ተከላካዩ ለክለቡ ሪከርድ የሆነ ሽያጭ ክፍያ ቢያስገኝም የቼኩ ክለብ ግን ተጨማሪ ገንዘብን ለማስገኘትም ወስኗል የተባለው። እናም ጥያቄውን በቶሎ ውድቅ ማድረግን የመረጡት። ዲዩፍ ባለፉት 12 ወራት ውስጥም እንደ ሊቨርፑል እና ክሪስታል ፓላስ ከመሳሰሉት ክለቦች ጋርም ስሙ ሲነሳ እንደነበር እናስታውሳለን። አሁን ግን ለዝውውሩ ቅርብ የሆነ የመጣው ዌስትሃም ዩናይትድ ነው። የግራ ተከላካይ መስመር አሮን ክሪስዌል በዚህ ክረምት የኮንትራት ሊጠናቀቅ ስለሆነ የለንደን ስቴዲየምን ለቆ እንዲወጣም ከተፈቀደለት በኋላ ግራሃም ፖተር ቦታውን ለማጠናከርም የሚፈልግ ይመስላል። የጣሊያኑ international ኤመርሰን ፓልሜሪም በክረምቱ የመውጣት ፍላጎት አለው። እንዲሁም በዚህ ክረምት ደግሞ ከምስራቅ ለንደኑ ቡድን ተጨማሪ ወጪዎችም ይኖራሉ ተብሎ ይጠበቃል። መሐመድ ኩዱስ ወደ ቶትናም ሆትስፐርስ አምርቷል። ሉካስ ፓኩዌታም በሳውዲ አረቢያና በብራዚል ክለቦችም አሁንም እየተፈለገ ነው የሚገኘው። በዌስትሃም ዩናይትድ በዚህ ክረምትም ትላልቅ ለውጦች የሚጠበቁ ሲሆን ግራሃም ፖተር ቡድኑን ለመገንባትም ከፊርማዎች በፊት ተጫዋቾችን ለመልቀቅም ይፈልጋል። ከዌስትሃም ዩናይትድ በግብ ጠባቂና በተከላካይ መስመር ላይም ትልቅ ለውጥን እንደሚያደርግ ነው የሚጠበቀው። የግራ መስመር ተከላካይም የሚጠበቀው ቦታ ሊሆን እንደሚችል ነው በርካቶች ግምቶቻቸውን የሰጡት። ማንቸስተር ዩናይትድ እና በጄደን ሳንቾ ዝውውር ጉዳይ ላይ ከዩቬንቱስ ጋር ለቅይር ቅርብ መሆናቸው እየተነገረ ነው። የጄደን ሳንቾ የወደፊት እጣ ፈንታ የማንቸስተር ዩናይትድ የክረምት የዝውውር መስኮት አንዱ ትልቁ ርዕሰ ጉዳይ ሆኖ እየተመለከትነው ሲሆን ስለ ተጫዋቹ ሁኔታ መረጃ ለማግኘት አንዳንድ ክለቦች የመጀመሪያ ንግግሮችን ከማንቸስተር ዩናይትድ ጋር አካሂደዋል። ሳንቾ በመጀመሪያ ለማስፈረም ወደ ማንቸስተር የቀረበው ናፖሊ ነበር፣ ነገር ግን ደሞዙ ዋናው ጉዳይ ነበር። እናም ለዚህ ነበር ንግግሮች ሊቆሙ የቻሉት። ከሰኔ አጋማሽ ጀምሮ ከፌነርባቼ ትልቅ ፍላጎት ለእንግሊዛዊው ተጫዋች እንደነበር ሲሰማ ነበር። ነገር ግን ባለፉት ቀናት የሳንቾና የፌነርባቼ ሁኔታም እንግዲህ እልባት አግኝቷል። አሁን ላይ ጄደን ሳንቾ ከማንቸስተር ዩናይትድ ለማስፈረም ተገናኝቷል። ፌነርባቼ የክንፍ አጥቂ ውል የማይቻል መሆኑን አምኗል። ምንጮች ለጊቭሚ ስፖርት እንደገለጹት ከሆነ ፌነርባቼ በጄደን ሳንቾ ስምምነት ላይ መቀጠል የማይቻል ነው ብለው ስለሚያምኑ ከጄደን ሳንቾ ዝውውርም መውጣታቸው እርግጥ ሆኗል። ተጫዋቹ በከፍተኛ የአውሮፓ ሊጎች ውስጥም ለመቀጠል ግፊት እያደረገ ነው። እናም ዩቬንቱስ ባለፈው ሳምንትም ስለ ጄደን ሳንቾ ሁኔታ ለማስተዋወቅም ሁለት ጊዜ ቀጥተኛ ግንኙነትም ማድረጉ ተሰምቷል። ጊቭሚ ስፖርት እንዳስነበበው ዩቬንቱስ ስለ ተጫዋቹ በዝውውሩ ገበያ ላይ ተገኝነትን ከተጫዋቹ ካምፕ ጋር መነጋገራቸውንም መረጃዎቹ እያሳዩ ይገኛሉ። ዩቬንቱስ ቀድሞውኑ ሳንቾን ባለፈው እንግዲህ ክረምት መጨረሻ ማስፈረም እንደሚፈልጉ አሳውቀው ነበር። ቸልሲ እንግሊዛዊውን የክንፍ መስመር ተጫዋች የማግኘት የመጨረሻዎቹ ቀናት ላይ ውድድሩን አሸንፎ ነበር። ሳንቾ ባለፈው ክረምት ቸልሲን እንግዲህ ከመቀላቀሉ በፊት ዩቬንቱስን ለመቀላቀልም ክፍት እንደነበር ያሳያል። ዩቬንቱስ ከማንቸስተር ዩናይትድ ጋር የተጫዋቾች ቅይር ውልም ሊፈጽሙ ስለሚፈልጉ አንዳንድ ተጫዋቾችን ማቅረብ ይፈልጋሉ። ዳግላስ ሉዊስ ከዚህ በፊት እንደተገለጸው የአንቶኒ የዝውውር አካል ሆኖ ወደ ማንቸስተር ዩናይትድ ለማምራትም ፈልጎ ነበር። ባለፈው ሳምንት መደበኛ ባልሆኑ ንግግሮችም ለጄደን ሳንቾ ቅይርም ከቀረቡት አማራጮች አንደኛው ነው። ዱሻን ቭላሆቪች እና ቲሞቲ ዊሃ ደግሞ በዚህ ክረምት በገበያ ላይ እንግዲህ ይገኛሉ። እናም ዩቬንቱስ ለሽያጭ አቅርቧቸዋል። ማንቸስተር ዩናይትድም ስለዚህ ነገር ተነጋግረዋል። ይህ ግን አሁን እንግዲህ በዚህ ደረጃ ላይ ምንም የላቀ ግንኙነት እንደሌለው የሚያሳዩ መረጃዎች ናቸው የወጡት። የሳንቾ ዝውውር ግን እንደቀረበ ያሳያል። ሶስቱን ተጫዋቾች ጨምሮ በርካታ ሁኔታዎች በጠረጴዛው ላይ ይገኛሉ። ዩቬንቱስ ጄደን ሳንቾን ማስፈረም ይፈልጋል። ነገር ግን የሚያስፈልገውን ደሞዙን ለመክፈል ግን ፍላጎት የላቸውም። በዝውውር ክፍያው ላይ ምንም አይነት ችግር የለም። ነገር ግን ዩቬንቱስ የሳንቾን ወቅታዊ ደሞዝ 100% መሸፈን እንደማይፈልጉ የሚያሳዩ ሪፖርቶች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድ ከዚህ በፊት እንግዲህ የዝውውር ኢላማው ከሆነው ተጫዋች ጋር በድጋሚ ስሙ መነሳት ጀምሯል። ማንቸስተር ዩናይትድ ከዚህ ቀደም ከፓሪስ ሰን ዠርሜኑ አማካይ ፋቢያን ሩይዝ ጋርም ስሙ ሲያዝ የነበረ ሲሆን አሁንም በድጋሚ ዩናይትዶች የስፔናዊውን ፊርማን እየፈለጉ ነው ተብሏል። ማንቸስተር ዩናይትድ የፓሪስ ሰን ዠርሜኑን ኮከብ በ2022 ክረምት ለማስፈረምም ከሞከሩ በኋላ በአማካዩ ላይ ያላቸው ፍላጎት እንደገና ማደስም ችለዋል የሚሉ መረጃዎች እየወጡ ነው። የ29 ዓመቱ ስፔናዊ ኢንተርናሽናል ፍራንኪ ዲዮንግን ወደ ኦልድትራፎርድ ማምጣት በተሳናቸው ጊዜ የመሀል ሜዳውን ለማደስ ቢፈልጉም ዩናይትድ ሌላኛውን ፍላጎት ሆኖ ነበር። ነገር ግን በዚያ ወቅት በስፔናዊው አማካይ ወደ ማንቸስተር ዩናይትድ ከመዘዋወር ይልቅ ከናፖሊ ወደ ፓሪስ ሳን ዠርሜን መሄድን አስቀድሟል። በዚያ ወቅት ማንቸስተር ዩናይትዶች ካሴሚሮን ከሪያል ማድሪድ ማምጣት ችለዋል። ነገር ግን እስካሁን ከፈረንሳይ የወጣ አዲስ ዘገባ እንደሚያስታውቀው ከሆነ ባለፈው የውድድር ዘመን ክለቡ አስከፊውን የፕሪምየር ሊግ የውድድር ዘመን ምክንያት በማድረግም ቡድኑን በአዲስ መልክ ለመገንባት ሲፈልግ ፋቢያን ሩይዝም ወደ ዩናይትድ እንዲመጣ እቅዶች እንዳሉ ነው የሚነገረው። የፉት መርካቶ ዘገባ እንደሚያሳየው የሳዑዲ ፕሮሊግ ክለብ እስከ 2027 ድረስም ኮንትራት ያለው ፋቢያን ሩይዝ የማስፈረም ሀሳብም አለው። ነገር ግን እንዳለመታደል ሆኖ ፋቢያን ሩይዝ ሌሎች ፈላጊዎች ቢኖሩትም ሪፖርቱ እንዳለው ከሆነ ሉዊስ ኤንሪኬ ባለፈው ወርም የቻምፒየንስ ሊግ ዋንጫውን ባሸነፈው ቡድን ውስጥም የመሀል ሜዳውን ዋና ሰውም እንደ ቁልፍ ይቆጥሩታል። ስለሆነም መልቀቁ ደግሞ ከባድ ይሆናል ተብሎ ነው የሚታሰበው። ፋቢያን ሩይዝ ከዣኦ ኔቬስ እና ከቪቲኒሃ ጥሩ ጥምረት ያለው ሲሆን በፓሪስ ሳን ዠርሜን ቀጣይነቱም ይመረጣል። ዩናይትዶች በሩበን አሞሪም ስር መልሶ ለመገንባት በሚያደርገው ጥረትም ያላቸው ፊርማዎችም ለመጨመር ይፈልጋሉ። ዩናይትድ ለቀጣዩ የውድድር ዘመን ለቻምፒየንስ ሊግ ማለፍ ባለመቻላቸው ሩበን አሞሪም በዝውውር ገበያው ላይም የሚፈልገውን ተጫዋች እንግዲህ ማግኘት እንዳልቻለ ነው በግልጽ የሚታየው። ዩናይትዶች ፋቢያን ሩይዝን ለሩበን አሞሪም ቡድን የሚያመጣውን ልምድም ይፈልጉታል ተብሏል። ሩይዝ ከኔፕልስ ወደ ፓሪስ ሳን ዠርሜን ከተሸጋገረ በኋላ ሶስት ተከታታይ የፍሬንች ሊግ ዋንጫዎችን ማሸነፍ ሲችል ዘንድሮ ደግሞ ቻምፒየንስ ሊግ ማሸነፋቸውንም የምናስታውሰው ጉዳይ ነው። ማንቸስተር ሲቲ አራት ተጫዋቾችን ካስፈረመ በኋላ በክለቡ ካሉት ኮከቦቹ ጋር ንግግር ለማድረግም ተዘጋጅተዋል። ማንቸስተር ሲቲ ቡድኑን ለማስተካከልም በሚሰሩበት ወቅትም በሚቀጥለው ሳምንት ከታላላቅ ተጫዋቾቹ ጋር ለመነጋገር ተዘጋጅቷል። ሲቲ በአልሂላል 4-3 ተሸንፎ ከዓለም ክለቦች ዋንጫ ውጪ መሆኑ የሚታወስ ሲሆን የፔፕ ጓርዲዮላ ቡድን አሁንም ወደ ልምምድ ከመመለሱ በፊት የአንድ ወር እረፍት ተሰጥቷቸዋል። 27 ተጫዋቾች በዩናይትድ ስቴትስ ውስጥም ከቡድኑ ጋር ነበሩ። በጋርዲዮላ ቡድን ውስጥም በአጠቃላይ 32 ተጫዋቾች ይገኛሉ። ሲቲ ከ August መጨረሻ በፊት በርካታ ተጫዋቾች ጋር መለየትን እንደሚያስፈልግ ያምናሉ። የእግር ኳስ ዳይሬክተር የሆነው ቺኪ ቤጊሪስታይን በዚህ የሚያኖረው ቆይታ እያበቃ በመምጣቱ ተረካቢ ሁጎ ቪያና በሚቀጥሉት ተጫዋቾች ጉዳይ ላይ ኃላፊነቱን ይወስዳል ተብሎ ነው የሚጠበቀው። ሲቲ ወደ አሜሪካ ከሚደረገው ጉዞ በፊት አራት ፊርማዎችን አድርገው ነበር። አሁን ግን የቡድኑ ተጫዋቾች ቁጥር መቀነስ አለባቸው። የቀድሞ የክለቡ ካፕቴን ኤልካይ ጉንዶጋን በጋላታሳራይ ይፈለጋል። የእሱ መልቀቅ እውን ይመስላል። ጆን ስቶንስ ከጉዳቱ አገግሟል ቢባልም በውድድር ዓመቱ አንድ ደቂቃም አልተጫወተም። ሁለቱም በሚቀጥለው የውድድር ዘመን በኢቲሃድ ስቴዲየም መቆየት እንደሚፈልጉ ተጠቁሟል። ነገር ግን የመልቀቅ እድላቸው ሰፊ እንደሆነ ነው የሚነገረው። ናታን አኬ ባለፉት ሁለት የውድድር ዘመናት ከጉዳት ጋር ሲታገል ቆይቷል። የጥር ፈራሚዎቹ ኒኮ ጎንዛሌስ፣ አብዱኮዲር ኩሳኖቭ፣ ቪቶር ሬሽ ብዙም ትኩረት ሳያገኙ ቀርተዋል። ኤደርሰን በኦርላንዶ በሳዑዲ አረቢያ በሳዑዲ ፕሮ ሊግ ቡድን ደግሞ ሽንፈት ላይ ባሳየው ሚና ከፍተኛ ነቀፌታም ደርሶበታል። ተጫዋቹም እንግዲህ በዚህ ክረምት የሚለያይበት እድል አለው ነው የተባለው።
በአውሮፓ ፈላጊዎች ያሉት ማቴዎ ኮቫቺች በሲቲ የሚቆይበት እድሉ እርግጥ ነው። ተጫዋቹ ባለፈው ወር ቀዶ ጥገና ማድረጉን ተከትሎ እስከ መስከረም ወር ድረስም ከሜዳ ሊርቅ ይችላል። ይህም ደግሞ ተጫዋቹ እንዳይለቅም ያደርገዋል። የእንግሊዙ ኢንተርናሽናል ጃክ ግሪሊሽ እንዲሁ ካልቪን ፊሊፕስ፣ ከ21 ዓመት በታች ጄምስ ማኬቲ ከሲቲ መልቀቃቸው እርግጥ የሆኑ ተጫዋቾች ናቸው። ካይል ወከር ቀደም ብሎ መልቀቁን እናስታውሳለን። በሀገር ውስጥ ካለው የኮታ ሕግ ምክንያት ሲቲ አራት የውጭ ሀገር ተጫዋቾችን መልቀቅ አለበት። ሲቲ ለሩበን ዲያሽ፣ ለሪኮ ሉዊስ አዲስ ኮንትራት ቅድሚያ እንደሚሰጥም ተነግሯል። ከተወካዮቻቸው ጋርም ውይይትን በቅርቡ ጀምረዋል። ኮንትራቱ 2 ዓመት የቀረው ሮድሪ በከባድ የጉልበት ጉዳትም በተመለሰበት ሳምንት የአካል ብቃት ችግር አጋጥሞታል። የሮድሪጎም እንግዲህ የኮንትራት ሁኔታ በቅርቡ እልባት ያገኛል ተብሎ ነው የሚጠበቀው። አንቷን ሴሜኒዮ ከኒውካስል ዩናይትድ እና ቶትናም ሆትስፐርስ ፍላጎት በኋላ አዲስ ኮንትራት የተፈራረመበት ምክንያትን ተናግሯል። ማንቸስተር ዩናይትድ፣ ኒውካስል ዩናይትድ እና ቶትናም በዚህ ክረምት አንቷን ሴሜኒዮን ይፈልጉ ነበር። ነገር ግን የጋናው ኮከብ አሁን ላይ ቦርንመዝ ለረጅም ጊዜ ይቆያል። አንቷን ሴሜኒዮ ከቼሪስ ጋር አዲስ የ5 ዓመታት ኮንትራት በመፈራረሙ ከሌሎች የፕሪምየር ሊግ ክለቦች የዝውውር ፍላጎትን በመተው በቦርንመዝ እድገቱን ለመቀጠልም ወስኗል። ማንቸስተር ዩናይትድ፣ ኒውካስል ዩናይትድ እና ቶተንሃም ጨምሮ በርካታ ክለቦችም የ35 ዓመቱን አንቷን ሴሜኒዮ ላይ ፍላጎት ማሳየታቸው ተነግሯል። ይህም ቦርንመዝ አስቀድሞ በዚህ የክረምት የተጫዋቾች የዝውውር መስኮት ሁለቱን ዲን ሃውችሰን እና ሚሎስ ኬርኬዝን ያጣ ሲሆን የቀድሞውን ብሪስቶል ሲቲ ኮከብ ለመልቀቅም 70 ሚሊዮን ፓውንድ ዋጋ ላይ ጸንተው ነበር። አሁን ግን ከነሱ ጋር እንግዲህ ይቆያል ተብሎ ነው የሚታሰበው። አሁን ላይ አንቷን ሴሜኒዮ እስከ 2030 ድረስ በቦርንመዝ የሚያቆየውን ኮንትራት ተፈራርሟል። ሴሜኒዮ ሲናገር በክለብ ውስጥ በሜዳ ላይም ሆነ ከሜዳ ውጪ ብዙ አድጌያለሁ። እናም ለቅድመ ውድድር ዘመን ከመመለሴ በፊትም በመፈረሜ በጣም ደስተኛ ሆኛለሁ። ከደጋፊዎች ጀምሮ እስከ ሰራተኛው ድረስም የቡድን አጋሮቼ፣ በክለቡ ዙሪያም ስላሉት ሰዎች በበቂ ሁኔታ መናገር እችላለሁ ሲል የተናገረው፣ በጣም ጥሩ ቦታ ላይ ነው ያለሁት። በቦርንመዝ በመቆየቴ በጣም ደስ ብሎኛል። እናም በአዲስ የውድድር ዘመን ጠንክሬ ለመመለስም እፈልጋለሁ። ብዙ የሚፈልጉኝ ነበሩ፣ ነገር ግን ይህ ቡድን በሊጉ እየተሻልኩኝ እንደሆነም ስላደረገኝ መቆየታችን አስቀድሜ ወድጄዋለሁ። የቦርንመዝ የእግር ኳስ ዳይሬክተር ቲያጎ ፒንቶ አክለውም ሴሜኒዮ ለክለቡ እድገት ወሳኝ ነበር፣ እናም በቫይታሊቲ ስቴዲየም የፕሮጀክቱ ቁልፍ አባል ሆኖ ይቀጥላል። ከሴሜኒዮ ጋር ጥሩ ግንኙነት አለን። እናም የተሻለ የውድድር ዘመንም ከሱ ጋር እንደምናሳልፍ ተስፋ ስላደረግን በጉጉት እንጠባበቃለን። ለክለቡ ያለው ቁርጠኝነት ከዓላማችን ጋር ይዛመዳል። እናም ለአዲሱ የውድድር ዘመንም ስንዘጋጅ የእሱን ቆይታ በማየቴ በጣም ደስተኛ ነኝ ብሏል። ማንቸስተር ዩናይትድ እና ቶትንሃም ሁለገቡን አጥቂ ከጠየቁ በኋላ በሴሜኒዮ ላይ ያላቸው ፍላጎት ተቀዛቅዞ ነበር ቢባልም በቅርብ ቀናት ወዲህ ግን ተጫዋቹ ከኒውካስል ዩናይትድ ጋር ያለው ግንኙነት ቀጥሎ ነበር። ከዚያ ጊዜ ጀምሮ ዩናይትዶች በብሪያን ምቤሞን ለማስፈረም ግፊት እያደረጉ ይገኛሉ። ቶትንሃም በቅርቡ እንግዲህ ከኤብሪቼ ኢዜ ጋርም ስማቸው ሲያዝ እንደቆየ የምናስታውሰው ነው። ቤን ጃኮብስ በኤብሪቼ ኢዜ ዝውውር ላይ አዲስ መረጃን አጋርቷል። አርሰናሎች በሳምንቱ መጀመሪያ ከክሪስታል ፓላስ ኮከብ ኤቤሬቺ ኢዜ ካምፕ ጋርም ስብሰባ ማድረጋቸውንና ተጫዋቹ ወደ ኤምሬትስ ስቴዲየም የመሄድ ፍላጎት እንዳለው ጋዜጠኛ ቤን ጃኮብስ በጊቭ ሚ ስፖርት ፖድካስቱ ላይ ተናግሯል። እንግዲህ አርሰናሎች እንግዲህ ሶስት ተጫዋቾችን ማስፈረም ችለዋል። ነገር ግን ንግዳቸው በዚህ የሚያበቃ አይመስልም። አሁን ላይ ትኩረታቸው በመጨረሻው ሶስተኛው የሜዳ ክፍል ላይ ነው። በአንጻራዊነት ሁኔታ ተስፋ አስቆራጭ ከሆነው የፕሪምየር ሊግ የውድድር ዘመን በኋላ የበለጠ ቡድኑን ለመቀየርም እየሰሩ እንደሚገኙ ነው የሚገለጸው። የጊቭ ሚ ስፖርት ጋዜጠኛ ቤን ጃኮብ ሲናገር አርሰናሎች በቅርቡ በሳምንቱ መጀመሪያ ከኤቤሬቺ ኢዜ ካምፕ ጋር ስብሰባዎችን እያደረገና የእንግሊዝ ኢንተርናሽናል የዝውውር ፍላጎትም እንዳለው አረጋግጧል። አርሰናሎች አሁንም በስምምነቱ ለመቀጠልም መወሰናቸውን ነው የሚነገረው። አንድ ጥሩ ዜና ልናገር እፈልጋለሁ። ኤቤሬቺ ኢዜ ወደ አርሰናል ለመዛወር ፍላጎት አለው። በሳምንቱ መጨረሻ በኤዜ ካምፕና በአርሰናል መካከልም ቁልፍ ስብሰባ ነበር። በዚያ ስብሰባ ላይ የአርሰናል ቅጥር ኃላፊዎች ነበሩ። እኛ የምንናገረው ስለ ፍላጎት ብቻ አይደለም። ያ ስብሰባ ስለ ውሎች ነው። ኤቤሬቺ ኢዜ ምን ለመክፈል እንደተዘጋጁና እሱን እንዴት እንደሚያዩትም አስቀድመው ያውቃል። የቤን ጃኮብስ መረጃ ለአርሰናል ደጋፊዎች አዎንታዊ ሲሆን ጃኮብ እንግዲህ አርሰናሎች ኤቤሬቺ ኢዜን እንደ ግራ ተጫዋች እንደሚመለከቱትም አረጋግጧል።
ኤዜን እንደ አጥቂ አማካኝ አድርገውም ይመለከቱታል። አርሰናል በሚቀጥሉት ጥቂት ሳምንታት ውስጥም በጣም ስራ እንደሚበዛባቸው ይጠበቃል። ምክንያቱም 9 ቁጥር እንዲሁ ደግሞ ሊያመጡ ፍላጎት አላቸው። ስለ ሊያንድሮ ትሮሳርድ እድሳት ጥሩ ንግግሮችን እያደረጉ ነው። ነገር ግን ኤዜ የግራ መስመር አጥቂ ነው ተብሎ የሚታሰበው እሱ የሚወደደው ቦታ ስለሆነ ነው። አርሰናል አሁንም ለክሪስታል ፓላስ ጥያቄ ለማቅረብም እየወሰኑ ነው ሲል ጃኮብ አረጋግጧል። ነገር ግን 68 ሚሊዮን ፓውንድ የውል ማፍረሻውን ለመክፈል ግን አላሰቡም። አርሰናል አሁን ላይ ክሪስታል ፓላስ መሄድ መቻልን እየወሰኑ ነው። ነገር ግን አርሰናል በአሁኑ ጊዜ 68 ሚሊዮን ፓውንድ የውል ማፍረሻውን ለመክፈልም እያሰቡ አይደለም። ሌላ አይነት ስምምነትን ይመርጣሉ። አርሰናል ከውል ማፍረሻው በታች እንግዲህ 55 ሚሊዮን ፓውንድ እስከ 60 ሚሊዮን ፓውንድ ሊከፍሉ ይችላሉ። እናም በክሪስታል ፓላስ ለመሸጥም ዝግጁ መሆናቸውን እንመለከታለን። እስካሁን ድረስ በሁለቱ ክለቦች መካከል ምንም አይነት ጥያቄ ወይም ድርድር የለም። ነገር ግን ይህ በጣም በፍጥነት ሊለወጥ ይችላል ተብሎ ነው የሚታሰበው። የሉዊስ ኤንሪኬ ፓሪስ ሳን ዠርሜን 51 ሚሊዮን ፓውንድ የተገመተውን የቼልሲ አማካይ እንደ ጥሩ አማራጭ አድርገው ይመለከቱታል። ፓሪስ ሳን ዠርሜኖች በዚህ ክረምት የቼልሲውን አማካይ አንድሬ ሳንቶስን ለማስፈረም ፍላጎት እንዳላቸው ነው እየተዘገበ የሚገኘው። የ21 ዓመቱ አማካይ የ2024/25 የውድድር ዓመትን በውሰት በፍሬንች ሊጓኑ ቡድን ስትራስቡርግ ያሳለፈ ሲሆን በፈረንሳይ ክለብም የሊያም ሮሴር አማካይ ክፍሉ በማሻሻል አግዟል። ሳንቶስ በቅርቡ በፈረንሳይ ጊዜያዊ ቆይታ ማጠናቀቁን ተከትሎ ፈጣን የወደፊት ሕይወቱን ለመወሰንም የምዕራብ ለንደኑን ቡድን ጋር እንደሚነጋገር ተነግሯል። የብራዚሉ ኢንተርናሽናል ባለፈው የውድድር ዘመን 11 ጎሎችን ማስቆጠር ሲችል አራት ለጎል የሆኑ ኳሶችን ደግሞ ማቀበል ችሏል። ለፈረንሳዩ ቡድንም በ34 ጨዋታዎች ይህንን ግልጋሎት ነው ማድረግ የቻለው። የስፔኑ ጋዜጣ ፊጂያስ እንደዘገበው ከሆነ ፓሪስ ሳን ዠርሜን ለአዲሱ የውድድር ዘመን በፊት የመሀል ክፍል አማራጮችን ለማስፋትም እየፈለጉ ነው። ሪፖርቱ እንደሚለው ፓሪሶች ከ2024/25 ስኬታማ እንግዲህ ውሎ አመታቸው ቀጥሎ እንግዲህ በቀጣይ የውድድር ዓመትም ተሽለው ለመቅረብ ፍላጎት አላቸው። አሁን ላይ የፓሪስ ሳን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ ባለፈው ዓመት በፍሬንች ሊጓን በስትራስቡርግ ድንቅ ብቃት ያሳየውን ሳንቶስን ለማስፈረም ለክለቡ ኃላፊዎች መጠየቃቸውን መረጃው ጨምሮ አስነብቧል። ቸልሲዎች ብራዚላዊውን ለማቆየት ይፈልጋሉ ተብሎ ይታመናል። ነገር ግን ለተጫዋቹ ቢያንስ 51 ሚሊዮን ፓውንድ ከመቀበላቸው በፊትም እንግዲህ ስለሱ በደንብ ማውራት ይፈልጋሉ። ሳንቶስ እንደ ፋቢያን ሩይዝ፣ ቪቲኒሃና ዣኦ ኔቬስ የመሳሰሉ የመሀል ሜዳ ኮከቦች ላሉት ፓሪስ ሳን ዠርሜን ትልቅ ጭማሪ ቢሆንም ምናልባት ከፈረንሳዩ ክለብ በዚህ ክረምት የሚለቅ የመሀል ክፍል ተጫዋች እንደሚኖር ይጠበቃል። ነገር ግን ለዚህ ዝውውር ወሳኙ አካል የተጫዋቹ ባለቤት ቸልሲ እንደሆነ ይገለጻል። አትሌቲኮ ማድሪድ ለባርሴሎናው አማካይ ዝውውር የገንዘብ ድጋፍ ለማድረግ ኮነር ጋላገርን ለመሸጥም አቅደዋል። አትሌቲኮ ማድሪዶች የባርሴሎናውን ተጫዋች ፈርሚን ሎፔዝን ለማስፈረም ኮነር ጋላገርን ለመሸጥ ተዘጋጅተዋል። የ25 ዓመቱ ተጫዋች በ2024 የክረምት የተጫዋቾች የዝውውር መስኮት ከቸልሲ ወደ ስፔኑ ኃያል ክለብም በቋሚነት መፈረሙ የሚታወስ ነው። ኮነር ጋላገር በ2024/25 የውድድር ዘመን በአትሌቲኮ ማድሪድ 25 የላሊጋ ጨዋታዎች ላይ ተሰልፎ ሶስት ጎሎችን አስቆጥሮ ሶስት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ይህ በእንዲህ እንዳለ በአትሌቲኮ መፈለግ የጀመረው ሎፔዝ በአልአህሊም እጅጉን መፈለጉን ቀጥሏል። ስፔናዊው በቅርቡ በተካሄደው የኔሽንስ ሊግ ጨዋታ ላይ የስፔን ብሔራዊ ቡድን አባል ቢሆንም ከፈረንሳይም ሆነ ከፖርቱጋል ጋር ምንም አይነት የመጫወቻ ደቂቃ ማግኘት አልቻለም። የስፔኑ ጋዜጣ ፊጂያስ እንደዘገበው ከሆነ አትሌቲኮ ማድሪድ የዝውውር ስልታቸውን በመቀየር በቅድሚያ ሽያጮችን እንግዲህ ለማስቀደምም ይፈልጋሉ ተብሎ ይታሰባል። ሪፖርቱ የአትሌቲኮ እንግዲህ ኃላፊዎች የቻምፒየንስ ሊግ አሸናፊውን ጋላገርን በቶሎ ለመልቀቅ ፈቃደኞች መሆናቸው ተገልጿል። እንዲሁም አትሌቲኮ ማድሪድ በተመሳሳይ አማካዩ ሮድሪጎ ዴ ፖልንም ለመልቀቅ እየፈለጉ እንደሆነም ታውቋል። እንደዚህ ያሉት ሽያጮች እንግዲህ ከባርሴሎና ሎፔዝን ለማምጣትም ሊያግዛቸው ነው የሚችለው። ሎስ ኮልቼኔሮቹ እንግዲህ በዚህ ክረምት ከእንግሊዛዊ ኢንተርናሽናል ጋላገር ሽያጭም ቢያንስ 34 ሚሊዮን ፓውንድ ለማግኘትም እንደሚፈልጉ ይታመናል። አትሌቲኮ ማድሪድ አማካዩን ለመሸጥም በንቃት እየሰሩ ሲሆን ተጫዋቹን ለማስፈረምም እንግዲህ ብዙ የፕሪሚየር ሊግ ክለቦችም አቅርበዋል ጥያቄ። የ5 ዓመቱ ተጫዋች ከስታምፎርድ ብሪጅ ከተሰናበተ 12 ወራት ባልሞላ ጊዜ ውስጥም በዚሁ ክረምት ወደ ቼልሲ ሊመለስ ይችላል። በሰሜን ለንደን የቶማስ ፍራንክ ስርም አዲስ ዘመንን ለመጀመር የተሰናዱት ቶትንሃሞች አማካዩ ፈላጊ እንደሆኑ ጭምር የሚገልጹ ሪፖርቶች ደግሞ አሁን ላይ እየሰማን እንገኛለን። ቦርንመስ ኢላማ ያደረገው የፍሬንች ሊግ ዋኑ ተከላካይ ለዲን ሆጅሰን ተተኪ ሆኖ ሊመጣ ነው። የቦርንመስ ኢላማ የሆነው የሊሉ ተከላካይ የሆነው ባፎዴ ዲያኬቴ ዲን ሁይሰንና ዛባርኒን ለመተካትም በዚህ ሳምንት ዝውውሩን ለማጠናቀቅ ጥያቄ እንደሚያቀርቡ ይጠበቃል። ቦርንመዝ በክረምቱ የተከላካይ መስመራቸውን ለማጠናቀቅ ዝግጁ ሲሆኑ እናም ደግሞ ባፎዴ ዲያኬቴን ዋነኛ ኢላማቸው አድርገውታል። የፕሪምየር ሊጉ ቡድን ዲን ሁይሰንን በ52 ሚሊዮን ፓውንድ ወደ ሪያል ማድሪድ የላኩት ሲሆን አሁን ደግሞ ኢሊያ ዛባርኒን ለፓሪስ ሳን ዠርሜን ለመሸጥ መቃረባቸውን ተከትሎ የመሀል ተከላካዩ በአስቸጋሪ ሁኔታ ይገኛል የተባለው። ስለዚህም ለማጠናከርለት ይህንን ይፈልጉታል። እናም ለኬፕ ዘገባዎች እንደሚያሳዩት ከሆነ ቼሪዎቹ ዲያኬቴን ቅድሚያ ሰጥተውታል። እናም ደግሞ በዚህ ሳምንት ይፋዊ ጥያቄን እንደሚያቀርቡም ይጠበቃል። ምንም እንኳን የዝውውር ክፍያን በተመለከተ ይፋዊ ንግግሮች ባይቀርቡም ከሊል ጋር ንግግሮች እየተደረጉ ናቸው። የ24 ዓመቱ ዲያኬቴ ራሱን በፓብሎ ፎንሴካ ቡድን ውስጥም ቁልፍ ተጫዋች አድርጎ ያስቀመጠ ሲሆን ከሊል ጋርም ጠንካራ የውድድር ዘመንን አሳልፏል። የቀድሞ የቱሉስ ተከላካይ በተለያየ ሚና የመጫወት የሚችል አይነት ተጫዋች ሲሆን በተለይም ከአሌክሳንድሮ ጋርም በመሀል ተከላካይ ክፍል ላይ ድንቅ ጥምረትን አሳይቷል። ዲያኬቴ ባሳለፈው የውድድር ዘመን በሁሉም ውድድሮች 48 ጨዋታዎችን አድርጎ 24 ጎሎችን አስቆጥሯል። አንድ assist ም አድርጓል። በቻምፒየንስ ሊግ ድንቅ ብቃትን ማሳየቱ አሁን ላይ የፕሪሚየር ሊጉ ክለብ ትኩረትም እየሳበ ነው ሲል ፈረንሳዊውን በርካሽ የመልቀቅ እድላቸውንም ሰፊ ያደርግላቸዋል። ተጫዋቹ አሁን ያለው የገበያ ዋጋ 23.5 ሚሊዮን ፓውንድ ሲገመት የፍሬንች ሊጓኑ ክለብም በተለይ ዲያኬቴ እስከ ሰኔ 2028 ድረስ ኮንትራትም ያለው በመሆኑ ከፕሪሚየር ሊጉ ክለብም ጋርም እንግዲህ ብዙ የሊጓን ክለቦችም እንዲሁ ተጫዋቹን ይፈልጉታል። ተከላካዩ በ2022 ሊልን ከቱሉዝ በ2.5 ሚሊዮን ፓውንድ ብቻ የተቀላቀለ ሲሆን በፍሬንች ሊጓን ጥሩ ተስፋ ሰጪ የተከላካይ ስፍራ ተጫዋችም አንደኛው ለመሆን በቅቷል። ባሳለፍነው የውድድር ዘመን በሊጉ በደረጃ ሰንጠረዡ መሀል ያጠናቀቀው ቦርንመስ እንግዲህ የፕሪሚየር ሊግ የደረጃ ሰንጠረዥን ከፍ ብሎ የሚወዳደር ቡድንን ለማቋቋም ዲያኬቴ የተከላካይ መስመሩን ለማጠናከርም ቁልፍ ሚናን ይጫወታል ተብሎ እንደሚታሰብ ነው ዘገባዎቹም ያሳዩት። ሳውዝሃምፕተኖች የፖርቱጋሉን ኃያል ክለብ ያቀረበውን ጥያቄ ውድቅ አድርገዋል። ሳውዝሃምፕተን ለተከላካዩ ታይለር ሃርዋርድ ቤሊስ ከፖርቶ የቀረበላቸውን የ19 ሚሊዮን ፓውንድ ጥያቄ ውድቅ ማድረጋቸው ተዘግቧል። የ23 ዓመቱ ወጣት ምንም እንኳን ሳውዝሃምፕተን ወደ ሻምፒዮንሺፕ ቢመለስም ተጫዋቹ ግን በግሉ ባሳለፈው ድንቅ የውድድር ዓመትም ምክንያት ከፍተኛ ዋጋ ተለጥፎበታል። ሃርዋርድ ቤሊስ 32 የፕሪምየር ሊግ ጨዋታዎችን ለደቡብ ኮስት ክለብ ጀምሯል። ተከላካዩ ባለፈው ክረምትም ከሲቲ ጋር ወደ ሴንት ሜሪ በቋሚነትም ከፈረመ በኋላ የመሀል ተከላካዩ 38 ጨዋታዎችን አድርጎ ሁለት ጎሎችንም አስቆጥሯል። ስካይ ስፖርት እንደዘገበው የሳውዝሃምፕተኑ ኮከብ ሃርዋርድ ቤሊስ በሚቀጥለው የውድድር ዘመን በሻምፒዮንሺፑ ልንመለከተው አንችልም። ተጫዋቹ ለመልቀቅ ክፍት ነው። ነገር ግን ሪፖርቱ እንዳለው ከሆነ የፕሪሜራ ሊጋው ክለብ ፖርቶ ከአዲሱ የውድድር ዓመት በፊት የተከላካዩን አገልግሎት ለማግኘትም ከፍተኛ ፍላጎት እንዳለው ነው የተገለጸው። የፖርቱጋሉ ኃያል ክለብ ይህንን ተጫዋች ለማስፈረም 19 ሚሊዮን ፓውንድ ማቅረባቸው ተሰምቷል። ይህ ጥያቄ በእንግሊዙ ክለብ በፍጥነት ውድቅ ተደርጓል። ሳውዝሃምፕተን በክረምቱ ለሃርዋርድ ቤሊስ የሚያቀርባቸውን ጥያቄዎች ለማዳመጥም ክፍት ናቸው። ነገር ግን በተጫዋቹ ላይ ትልቅ ትርፍ ማግኘት ይፈልጋሉ። ባለፈው ዓመትም እንግዲህ ከማንቸስተር ሲቲ ካስፈረሙት ዋጋ በእጅጉ የተሻለ ገቢ ማግኘትም ይፈልጋሉ። እንዲሁም የፕሪሚየር ሊጉ አዲስ አዳጊ ክለብ በርንሌይ የመሀል ተከላካዩን የመግዛት ፍላጎት አላቸው። ነገር ግን ተከላካዩ ወደ ፖርቶ መሄዱ በመጪው የውድድር ዘመንም ራሱን በአውሮፓ መድረክ ለማሳየት እድሉን ያገኛል ተብሎ ነው የሚታሰበው። የሃርዋርድ ቤሊስ ውሳኔን የሚጠቅም ሲሆን ተጫዋቹ የዛሬ ዓመት በሰሜን አሜሪካ በሚካሄደው የዓለም ዋንጫ ላይ ለመሳተፍም የሚያስችለውን ቡድን ለመቀላቀልም ይፈልጋል ተብሎ እንደሚታሰብ ዘገባዎቹ እየጠቆሙ ይገኛሉ። ኖቲንግሃም ፎረስት የሊቨርፑልን ኢላማ ለማስፈረም ተስማምቷል። ፋብሪዚዮ ሮማኖ እንዳለው ከሆነ ኖቲንግሃም ፎረስት ከሊቨርፑልና ከቼልሲ በፊት የክንፍ መስመር ተጫዋቹን ማሊክ ፎፋናን ለማስፈረም ከስምምነት ደርሰዋል። የቤልጅየሙ international በቅርብ ሳምንት ውስጥም በገበያው ውስጥም በጣም ከሚፈለጉ ተጫዋቾች አንደኛ ሆኖ ብቅ ብሏል። የፈረንሳይ ቡድን በገንዘብ ጉዳዮች እየተሰቃየ ነው። በዚህ ምክንያትም ወደ ሊግ ሁለትም ወርዶ እንደነበር ይታወሳል። አሁን ላይ ግን ተወስኖለታል ወደ አንደኛው ሊግ እንዲመለስም።
እንግዲህ አሁን ላይ ይግባኝ ጠይቀው ነው ይህ ነገር የተሳካላቸው። ኖቲንግሃም ፎረስት እና ፎፋና በግል ውሎች ላይም እስካሁን ስምምነት ላይ አልደረሱም። ፎፋና ከሊቨርፑል ዝውውር ጋር በስፋት ሲያዝ የነበረ ነበር እና ደግሞ በዝውውር ዝርዝራቸው አናት ላይ የተቀመጠም ተጫዋች ነበር። ፎፋና በተለያዩ የአውሮፓ ታላላቅ ክለቦች ቢፈለግም የተጫዋቹን ዝውውር ለመጨረስ የተቃረበው የኑኖ ኤስፒሪቶ ሳንቶ ቡድን ነው። እንደ ፋብሪዚዮ ሮማኖ ገለጻ ሁለቱ ክለቦች የ20 ዓመቱን አጥቂ ለማዘዋወር ስምምነት ላይ ቢደርሱም በፎረስትና በተጫዋቹ መካከልም ያለው አይነት ስምምነት እስካሁን የለም። ፎፋና ወደ ቻምፒየንስ ሊግም እንዲሁ ደግሞ ተሳታፊ ክለብ መዘዋወርን ስለሚመርጥ ሁሉም አማራጮችን ለመገምገም እየጠበቀ ነው ተብሏል። ቸልሲ፣ ባየር ሙኒክ፣ ናፖሊ ሁሉም በቅርብ ጊዜ ተጫዋቹን አነጋግረውታል። የተጫዋቹ የቻምፒየንስ ሊግ ፍላጎት ለኖቲንግሃም ፎረስት ጥሩ አይደለም። ነገር ግን ክለቡ በ2025/26 በዩሮፓ ኮንፈረንስ ሊግ በመወዳደሩ ቡድኑን ለማጠናከር በዝውውር ገበያው ላይ በትልቁ መሳተፍ ይፈልጋሉ። ኖቲንግሃሞች የቦታፎጎውንም አጥቂ ኢጎር ሄሱስን ለማስፈረም ሁሉንም ነገር ጨርሰዋል። እንዲሁም በርካታ ክለቦችም የሚፈልጉት ሞርጋን ጊብስ ዋይትን እና አንቶኒ ኤላንጋንም ለማቆየት ፍላጎት ነበራቸው። ነገር ግን አንቶኒ ኤላንጋ ወደ ኒውካስል ዩናይትድ፣ ሞርጋን ጊብስ ዋይት ደግሞ ወደ ቶትንሃም ለመቀላቀል የተቃረቡ ተጫዋቾች ናቸው። የሌስተር ተከላካይ ከሰንደርላንድ በፕሪምየር ሊግ ሊቆይ ይችላል። ሰንደርላንድ ወደ ፕሪምየር ሊግ መመለሳቸውን ተከትሎ አዲሱ የውድድር ዘመን ከመጀመሩ በፊት ቡድናቸውን ለማሻሻል እየፈለጉ ሲሆን አዲስ ተከላካዮችንም ማስፈረም ይፈልጋሉ። እናም በዚህ የዝውውር መስኮት በቀዳሚነት ደግሞ ወደ ስቴዲየም ኦፍ ላይት ሊዘዋወር የሚችል አንድ ተጫዋች ቪክተር ክሪስቲያንሰን ይመስላል። ለሰንደርላንድ ከዝውውር ንግድ አንጻር ያለፉት ሳምንታት ስራ የበዛበት ነበር። ጆቤ ቤሊንጋምን ወደ ቦሩሲያ ዶርትመንድ ልከውታል። እናም ቤሊንጋም አሁን ላይ በሀቢብ ዲያራ ሊተካ ነው። ከስትራስቡርግ ጋር ስምምነት ላይ ተደርሷል። እናም በሰሜን ምስራቅ የቤሊንጋም ተተኪም ሆኖ ይፈርማል። አሁን ላይ በተከላካይ ስፍራ ላይ ያላቸው አማራጭም ለማሻሻል ባደረጉት ጥረት ሰንደርላንድ አሁን ላይ ፊታቸውን ወደ ክሪስቲያንሰን አዙረዋል። ሰንደርላንድ በክረምት የዝውውር ወቅትም ቪክተር ክሪስቲያንሰንን ለመውሰድ አቅዷል። ጂያንሉካ ዲማቴዮ እንደዘገበው ከሆነ ሰንደርላንድ ባለፈው የውድድር ዘመን ከሌስተር ጋር ከፕሪምየር ሊግ የወረደውን ክሪስቲያንሰንን ለማስፈረምም እየሰሩ ይገኛሉ። የ22 ዓመቱ ወጣት በቅርብ ወራቱም ከታዩ በርካታ ፈላጊዎች መካከል ሰንደርላንድን ያስቀደም ይመስላል። ተከላካዩ በ2023/24 የውድድር ዘመን ከቦሎኛ ጋር አስደናቂ የውሰት ጊዜያቶችን ያሳለፈ ሲሆን የጣሊያን ክለቦች በትኩረት እየተከታተሉት ነው ቢባልም በፕሪምየር ሊጉ መቆየት የሚፈልገው እርምጃ ወሳኝ ሊሆን ይችላል። የሌስተር ሲቲ ዋጋ ለክሪስተንሰን ምን እንደሚሆን እስካሁን ግልጽ አይደለም። ነገር ግን ሰንደርላንድ ዝውውሩን ለመጨረስ አሁን ላይ እንቅስቃሴ ማድረግ ቀጥለዋል። ለአሁኑ ተከላካዩ የሚፈልጉት ዋና ኢላማዎች ሲሆን የግራ ተከላካይ ቦታ ቡድኑን ለማጠናከርም የሌስተሩን ተጫዋች ዋና ኢላማ አድርገውም እየተመለከቱት ነው። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ የ21 ዓመቱን አጥቂ እንዲያስፈርም እድሉ ቀርቦለት ውድቅ ማድረጉን አረጋግጧል። ዩናይትዶች አሁን ወደ ፌነርባቼ የተቀላቀለውን ኮሎምቢያዊ አጥቂ ዦን ዱራንን በውሰት ለማስፈረም የቀረበላቸውን እድል ነው ውድቅ ማድረጋቸው ተዘግቦ የነበረው። ዱራን በጥር የዝውውር መስኮት ነበር በ65 ሚሊዮን ፓውንድ አስተን ቪላን ለቆ ወደ ሳዑዲ ፕሮሊግ ክለብ ወደ ሆነው አልናስር መሄዱን የምናስታውሰው። ታዲያ ኮሎምቢያዊው የፊት መስመር ተጫዋች ወደ መካከለኛው ምስራቅ ካመራ በኋላ በ18 ጨዋታዎች 12 ጎሎችን ማስቆጠር ችሏል። ነገር ግን በዚህ ክረምት ወደ አውሮፓ መመለሱን ፈልጎት ነበርና ዦን ዱራንን የማስፈረም እድል ለማንቸስተር ዩናይትድም ቀርቦ እንደነበር ይናገራል። ውድቅ ግን አድርገውታል። ተጫዋቹ በጥቂት ወራት ውስጥም በሳዑዲ አረቢያ ስኬታማ ቢሆንም ዱራን ግን በዚህ ክረምት ወደ አውሮፓ መመለስን ፍላጎቱ እንዳለው ተነግሮ ወደ ፌነርባቼ ማምራቱ የሚታወስ ነው። አልናስር ዱራንን በውሰት ለማስፈረም ዩናይትድ ቢያቀርበውም ዩናይትድ እድሉን ላለመቀበል ግን ውሳኔያቸውን አሳልፈው ነበር። ሮማኖ ሲቀጥል ማንቸስተር ዩናይትድ ዦን ዱራንን ከአልናስር በውሰት ውልም ለማስፈረም እድል ቀርቦላቸው ነበር። ነገር ግን በዩናይትድ በተለያዩ ኢላማዎች ላይ በማተኮራቸው ያንን እድል ውድቅ ለማድረግም ወስነዋል። የዩናይትድ ውሳኔ ክለቡ በመረጃ የተደገፈ አጥቂ ለማግኘት የሚያደርገውን ጥረትም ግምት ውስጥ በማስገባት እንደሆነ ነው የሚነገረው። ክለቡ ግን የስፖርቲንግ ሊዝበኑን ቪክተር ዮኬሬሽና የአይንትራክት ፍራንክፈርቱን ሁጎ ኤኪቲኬን ጨምሮ በክረምቱ ወቅት በርካታ የአጥቂ ኢላማዎችን በንቃት ሲከታተል እንደነበር እናስታውሳለን። ነገር ግን እስካሁን የተሳካም አንድም ፊርማ የለም። ዩናይትዶች ጆን ዱራንን ጥያቄ ውድቅ ካደረጉባቸው ምክንያቶች አንደኛው የፋይናንስ ፍላጎቶች ላይ እንደሆነ እየተገለጸ ነው። አልናስር አጥቂውን በውሰት የሚወስድ ክለብ ሙሉ ደሞዝን እንዲሸፍንለትም ጠይቆ የነበረ ሲሆን ዱራን በአሁኑ ሰዓት በሳምንት 330 ሺህ ፓውንድ ነው የሚያገኘው። ዩናይትዶች ደግሞ ይህንን መቀበል በጭራሽ እንደማይፈልጉ ነው የፋብሪሲዮ ሮማኖ መረጃ የሚያጋራው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ለነበራችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁም በአክብሮት ነው የምመኘው።